ሰላም፣ እንኳን ደህና መጣችሁ። በዛሬው ቪዲዮ challenge የሚያደርጓችሁ 20 የመጽሐፍ ቅዱስ ጥያቄዎች ተዘጋጅተዋል። መጽሐፍ ቅዱስም ምን ያህል እንደምታነቡና እንደምታውቁ ራሳችሁን ለመገምገም ተዘጋጅታችኋል? ከመጀመራችን በፊት እንደተለመደው የእግዚአብሔር ቃል እውነት ለብዙዎች እንዲዳረስ like አድርጋችሁ ጀምሩ። ጥያቄዎቹን ከሰራችሁ በኋላ ስንት እንደመለሳችሁ በ comment ላይ አስቀምጡልን። ጥያቄ ቁጥር 1፣ አብርሃምና የወንድሙ ልጅ ሎጥ እንዲለያዩ ያደረጋቸው ምክንያት ምን ነበር? ሀ. ሎጥ ከአብርሃም መለየት ስለፈለገ፣ ለ. በእረኞቻቸው መሃል ጸብ ስለተነሳ፣ ሐመሩ ሐ እግዚአብሔር እንዲለያዩ ስለነገራቸው፣ መ. ያለምንም ምክንያት። 10 ሰከንድ አላችሁ። ትክክለኛው መልስ ለ በእረኞቻቸው መሃል ጸብ ስለተነሳ የሚለው ነው። ዘፍጥረት 13 ከ7 እስከ 10፣ የአብርሃምንና የሎጥን መንጎች በሚጠብቁት መካከል ጠብ ሆነ። በዚያም ዘመን ከነዓናውያንና ፌርዛውያን በዛች ምድር ተቀምጠው ነበር። አብርሃምም ሎጥን አለው፣ እኛ ወንድማማች ነንና በእኔና በአንተ በእረኞቼና በእረኞችህ መካከል ጠብ እንዳይሆን እለምንሃለሁ። ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተም ቀኙን ብትወስድ እኔ ወደ ግራ እሄዳለሁ። ጥያቄ ቁጥር 2፣ በእስማኤልና በይስሐቅ መካከል ያለው የዕድሜ ልዩነት ስንት ነው? ሀ 10 ዓመት፣ ለ 12 ዓመት፣ ሐመሩ ሐ 13 ዓመት፣ መ 14 ዓመት። ትክክለኛው መልስ መ 14 ዓመት የሚለው ነው። እግዚአብሔር ለአብርሃም ሚስቱ የዛሬ ዓመት ልጅ እንደምትወልድ ሲነግረው አብርሃም የ99 ዓመት ሰው ነበር። እስማኤል ደግሞ የ13 ዓመት ልጅ እንደነበረ በቁጥር 25 ላይ ተጽፎ እናገኛለን። ስለዚህ ይስሐቅ የተወለደው በዓመቱ ከሆነ እስማኤል የ14 ዓመት ልጅ ነበር። በዚህ መሰረት ይስሐቅ ከእስማኤል በ14 ዓመት ያንሳል። ጥያቄ ቁጥር 3፣ የማርያም እጮኛ የዮሴፍ አባት ማን ይባላል? ሀ ያዕቆብ፣ ለ ዮሐንስ፣ ሐመሩ ሐ ቶማስ፣ መ አልዓዛር። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ያዕቆብ የሚለው ነው። ማቴዎስ 1 ከ15 እስከ 16፣ ኤልዩድም አልዓዛርን ወለደ፣ አልዓዛርም ማታንን ወለደ፣ ማታንም ያዕቆብን ወለደ። ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ። ጥያቄ ቁጥር 4፣ በሮሜ ምዕራፍ 3 መሰረት ሕግ የሚናገረው ለማን ነው? ሀ ከሕግ በላይ ላሉት፣ ለ ከሕግ በታች ላሉት፣ ሐመሩ ሐ ከጸጋ በላይ ላሉት፣ መ ከጸጋ በታች ላሉት። ትክክለኛው መልስ ለ ከሕግ በታች ላሉት የሚለው ነው። ሮሜ 3 ከ19 እስከ 20፣ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። ጥያቄ ቁጥር 5፣ ራቁቴን ከእናቴ ማፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ያለው ማን ነበር? ሀ ያዕቆብ፣ ለ ሙሴ፣ ሐመሩ ሐ ኢዮብ፣ መ ዳዊት። ትክክለኛው መልስ ሐመሩ ሐ ኢዮብ የሚለው ነው።
ኢዮብ 1 ከ20 እስከ 21። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ። እንዲህም አለ፦ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። ጥያቄ ቁጥር 6። የንጉሥ ሳኦል ሚስት ማን ትባላለች? ሀ ዮካብድ፣ ለ ሜሮብ፣ ሐመርኳ አኪናኦም፣ መ አቢጊያ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመርኳ አኪናኦም የሚለው ነው። አንደኛ ሳሙኤል 14:50። የሳኦል ሚስት ስም የአኪማአስ ልጅ አኪናኦም ነበር። የሰራዊቱም አለቃ ስም የሳኦል አጎት የኔር ልጅ አበኔር ነበር። ጥያቄ ቁጥር 7። ሚስቱ ሞታ እንዳያለቅስ በእግዚአብሔር የተከለከለው ነቢይ ማን ይባላል? ሀ ኢዩኤል፣ ለ ሕዝቅኤል፣ ሐመርኳ ሚኪያስ፣ መ ናሆም። ትክክለኛው መልስ ለ ሕዝቅኤል የሚለው ነው። ሕዝቅኤል 24 ከ16 እስከ 18። እግዚአብሔር ሚስቱን እንደሚወስድበት አስቀድሞ ለሕዝቅኤል ነግሮት ነበር። መውሰድ ብቻ ሳይሆን ስትሞት እንዳያለቅስና በባህላቸው የተለመደውን የለቅሶ ስርዓት እንዳይፈጽም ነግሮታል። እግዚአብሔር ይህንን ለማድረጉ ምክንያት ነበረው። የሕዝቅኤል ሚስት መሞት እስራኤላውያን የሚኮሩበት ቤተ መቅደስ እንደሚፈርስ የሚያመለክት ነው። በተመሳሳይ ቤተ መቅደሱ ሲፈርስ በግዞት ያሉት የሚያሳዩት ሐዘን ከሕዝቅኤል ጋር ተመሳሳይ ይሆናል። ጥያቄ ቁጥር 8። ነቢዩ ሚክያስ መሲሁ ከየትኛው የእስራኤል ነገድ እንደሚወለድ ነበር አስቀድሞ የተናገረው? ሀ የይሁዳ ነገድ፣ ለ የቢንያም ነገድ፣ ሐመርኳ የሌዊ ነገድ፣ መ የዳን ነገድ። 10 ሰከንድ አላችሁ። መልሱ ሀ የይሁዳ ነገድ የሚለው ነው። ሚክያስ 5:2። አንቺም ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ ግን አወጣጡም ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል። ጥያቄ ቁጥር 9። አንካሳው በጳውሎስ በኩል በመፈወሱ ምክንያት በልስጥራን ከተማ ያሉ ሰዎች ምን አደረጉ? ሀ ለጳውሎስና በርናባስ የአማልክት ስም አወጡላቸው። ለ ኮርማዎችን ሊሰውላቸው ተዘጋጁ። ሐመርኳ ጳውሎስን ሊወግሩት ተነሱ። መ ሐና ለ መልስ ናቸው። ትክክለኛው መልስ መ ሐና ለ መልስ ናቸው የሚለው ነው። ሐዋርያት ሥራ 14 ከ9 እስከ 13። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግ ብሎም ተነስቶ ይመላለስ ነበር። ሕዝቡም ጳውሎስ ያደረገውን ባየ ጊዜ ድምፃቸውን ከፍ አድርገው በሊቃኦን ቋንቋ አማልክት ሰዎችን መስለው ወደኛ ወርደዋል አሉ። በርናባስንም ዲያ አሉት። ጳውሎስንም እርሱ በመናገር ዋና ስለነበረ ሄርሜን አሉት። በከተማውም ፊት ቤተ መቅደስ ያለው የዲያ ካህን ኮርማዎችንና የአበባን አክሊሎች ወደ ደጃፍ አምጥቶ ከሕዝቡ ጋር ሆኖ ሊሰዋላቸው ወደደ። ጥያቄ ቁጥር 10። ጳውሎስ እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን ያለው በየትኛው መልእክቱ ነበር? ሀ ገላትያ፣ ለ ኤፌሶን፣ ሐመርኳ አንደኛ ቆሮንቶስ፣ መ ሁለተኛ ቆሮንቶስ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ገላትያ የሚለው ነው።
ገላትያ 1 ከ8 እስከ 9። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። ጥያቄ ቁጥር 11። ከሚከተሉት ውስጥ እግዚአብሔር ከአብርሃም ጋር የገባው ቃል ኪዳን ወይም የተስፋ ቃል ምልክት ያልሆነው የትኛው ነው? ሀ. የግርዛት ስርዓት፣ ለ. እግዚአብሔር ሰዶምና ገሞራን ማጥፋቱ፣ ሐመርኳ እግዚአብሔር የአብርሃምንና ሳራን ስም መቀየሩ፣ መ. እግዚአብሔር በስተርጅናቸው ይስሐቅን መስጠቱ። 10 ሰከንድ አላችሁ። ትክክለኛው መልስ ለ እግዚአብሔር ሰዶምና ገሞራን ማጥፋቱ የሚለው ነው። ዘፍጥረት 17። እግዚአብሔር ሰዶምና ገሞራን ማጥፋቱ ከአብርሃም ጋር ከገባው ቃል ኪዳን ጋር የሚያገናኘው ነገር የለም። ያጠፋቸው እጅግ አስነዋሪ በሆነ ኃጢአታቸው የተነሳ ነው። እግዚአብሔር አብርሃምንና ሳራን ስም መቀየሩ የብዙ አሕዛብ እናትና አባት እንደሚያደርጋቸው የገባላቸውን ቃል ኪዳን ያመለክታል። ይህንንም በስተርጅና ይስሐቅን በመስጠት አሳይቷቸዋል። መገረዛቸው የሚያሳየው እግዚአብሔር ለገባላቸው ቃል ኪዳን ምልክት እንደሆነ በቁጥር 11 ላይ ተገልጿል። ጥያቄ ቁጥር 12። ዮሴፍ ግብፅን ያዳናት ከየትኛው ጥፋት ነበር? ሀ. ረሃብ፣ ለ. ከጠላት ወረራ፣ ሐመርኳ ከመቅሰፍት፣ መ. ከጎርፍ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ረሃብ የሚለው ነው። ዘፍጥረት 41። እግዚአብሔር ለፈርዖን ሕልም አሳየው። ሕልሙም መጀመሪያ 7 የጥጋብ ዓመታት እንደሚሆንና የጥጋቡ ዓመታት ሲጠናቀቅ ሌላ 7 የረሃብ ዓመታት እንደሚሆን የሚገልጽ ነበር። ዮሴፍም በእግዚአብሔር እርዳታ ሕልሙን በመተርጎሙ ምክንያት በጥጋብ ዓመታት ለረሃቡ ዓመታት የሚሆን እህልን በመሰብሰብ ጥንቃቄ እንዲያደርጉ ምክንያት ሆኗል። ጥያቄ ቁጥር 13። ጳውሎስ ሐዋርያው ጴጥሮስን በአንጾኪያ ፊት ለፊት የተቃወመው ለምን ነበር? ሀ. ከአሕዛብ ጋር ስለበላ፣ ለ. የተገረዙትን ፈርቶ ከአሕዛብ ስለሸሸ፣ ሐመርኳ ቆርኔሌዎስ ቤት ስለሄደ፣ መ. ቲቶ እንዲገረዝ ስለተናገረ። 10 ሰከንድ አላችሁ። ትክክለኛው መልስ ለ. የተገረዙትን ፈርቶ ከአሕዛብ ስለሸሸ የሚለው ነው። ገላትያ 2 ከ11 እስከ 13። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምሁት፣ ይፈረድበት ዘንድ ይገባ ነበርና። አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና፣ በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ። የቀሩትም አይሁድ ደግሞ በርናባስ እንኳ በግብዝነታቸው እስከ ተሳበ ድረስ ከእርሱ ጋር አብረው ግብዞች ሆኑ። ጥያቄ ቁጥር 14። ሳኦል ልጁን ሜልኮልን ለዳዊት ሊድርለት እንደ ማጫነት ከዳዊት የጠየቀው ምን ነበር? ሀ. አማሌቃውያንን ለእስራኤል እንዲበቀል፣ ለ. 100 የፍልስጤማውያን ሸለፈት፣ ሐመርኳ 100 የአማሌቃውያን ሸለፈት፣ መ. ሐና ለ መልስ ናቸው። 10 ሰከንድ አላችሁ። ትክክለኛው መልስ ለ 100 የፍልስጤማውያን ሸለፈት የሚለው ነው። አንደኛ ሳሙኤል 18 ከ25 እስከ 27። ሳኦልም ዳዊትን በፍልስጤማውያን እጅ ይጥለው ዘንድ አስቦ የንጉሥን ጠላቶች ይበቀል ዘንድ ከ100 ፍልስጤማውያን ሸለፈት በቀር ንጉሥ ማጫ አይሻም ብላችሁ ለዳዊት ንገሩት አላቸው። የሳኦልም ባሪያዎች ይህን ቃል ለዳዊት ነገሩት። ለንጉሥም አማች ይሆን ዘንድ ዳዊትን ደስ አሰኘው። ዳዊትና ሰዎቹም ተነስተው ሄዱ፣ ከፍልስጤማውያንም 100 ሰዎች ገደሉ። ዳዊትም ለንጉሡ አማች ይሆን ዘንድ ሰለባቸውን አምጥቶ በቁጥራቸው ልክ ለንጉሡ ሰጠ። ሳኦልም ልጁን ሜልኮልን ዳረለት።
ጥያቄ ቁጥር 15። በዓይኖቹ መካከል ትልቅ ቀንድ ያለው አውራ ፍየል ትልልቅ ቀንዶች ያሉትን አውራ በግ ሲመታውና ቀንዶቹን ሲሰብር ምድር ላይም ጥሎ ሲረግጠው የሚያሳይ የሆነ ራእይ ያየው ማን ነበር? ሀ ዮሐንስ፣ ለ ዳንኤል፣ ሐመርኳ ኤርሚያስ፣ መ ኢሳያስ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ዳንኤል የሚለው ነው። ዳንኤል 8 ከ5 እስከ 7። እኔም ስመለከት እነሆ ከምዕራብ ወገን አንድ አውራ ፍየል በምድር ሁሉ ፊት ላይ ወጣ፣ ምድርንም አልነካም። ለፍየሉም በዓይኖቹ መካከል አንድ ታላቅ ቀንድ ነበረው። ሁለትም ቀንዶች ወዳለው በወንዝ ፊት ቆሞ ወዳየሁት አውራ በግ መጣ። በኃይሉም ቁጣ ፈጥኖ ወደ እርሱ ሮጠ። ወደ አውራውም በግ ሲቀርብ አየሁት፣ እርሱም ተመረረበት። አውራውንም በግ መታ፣ ሁለቱንም ቀንዶች ሰበረ። አውራውን በግ ሊቋቋመው ኃይል አልነበረውም። እርሱም በምድር ላይ ጥሎ ረገጠው። ጥያቄ ቁጥር 16። በአዲስ ኪዳን ውስጥ በአጠቃላይ ስንት መጻሕፍት ይገኛሉ? ሀ 27፣ ለ 29፣ ሐመርኳ 30፣ መ 33። 10 ሰከንድ አላችሁ። ትክክለኛው መልስ ሀ 27 የሚለው ነው። በአዲስ ኪዳን ውስጥ 27 መጻሕፍቶች አሉ። እነዚህም የኢየሱስን ከውልደቱ ሞትን ድል አድርጎ ተነስቶ እስካረገበት ያለውን ታሪክ የምናገኝባቸው አራቱ ወንጌላት፣ ስለ ሐዋርያቱ ሕይወትና የወንጌል ሥራ የምናገኝበት የሐዋርያት ሥራ መጽሐፍና በሐዋርያው ጳውሎስና በሌሎች ጥቂት አገልጋዮች የተጻፉ መልእክታት እንዲሁም በዋነኛነት የመጨረሻውን ዘመን የሚያመለክተው በሐዋርያው ዮሐንስ የተጻፈው የራእይ መጽሐፍ ይገኙበታል። ጥያቄ ቁጥር 17። በአዲስ ኪዳን ውስጥ ከሚገኙት መጻሕፍት አብዛኞቹን የጻፈው ማን ነው? ሀ ማቴዎስ፣ ለ ጴጥሮስ፣ ሐመርኳ ጳውሎስ፣ መ ዮሐንስ። ትክክለኛው መልስ ሐመርኳ ጳውሎስ የሚለው ነው። በአዲስ ኪዳን ውስጥ ከሚገኙ 27 መጻሕፍት ወደ 13 የሚሆኑትን የጻፈው ሐዋርያው ጳውሎስ ነው። ብዙ የመጽሐፍ ቅዱስ አስተማሪዎች የዕብራውያን ጸሐፊም ራሱ ጳውሎስ እንደሆነ ያምናሉ። ስለዚህ ዕብራውያን ከተጨመረ ደግሞ ወደ 14 የሚሆኑትን ጽፏል ማለት ነው። የጳውሎስ መልእክቶች ለአሁኗ ቤተ ክርስቲያን doctrine በተለይም ድህነትን በተመለከተ መሰረት ነው። ጥያቄ ቁጥር 18። ከክትክታ ዛፍ በታች ተኝቶ ሁለት ጊዜ መልአኩ ቀስቅሶት ምግብ የሰጠው ነቢይ ማን ይባላል? ሀ ኤልያስ፣ ለ ዮናስ፣ ሐመርኳ ዳዊት፣ መ ሙሴ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ኤልያስ የሚለው ነው። አንደኛ ነገሥት 19 ከ5 እስከ 8። በክትክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። ጥያቄ ቁጥር 19። ውሃ ውስጥ የገባውን የመጥረቢያ ብረት በታምራት ከውሃ ያወጣው ነቢይ ማን ነበር? ሀ ኤልያስ፣ ለ ኢሳያስ፣ ሐመርኳ ኤርሚያስ፣ መ ኤልሳ። 10 ሰከንድ አላችሁ። ትክክለኛው መልስ መ ኤልሳ የሚለው ነው። ሁለተኛ ነገሥት 6 ከ1 እስከ 6።
የነቢያትም ልጆች ኤልሳዕን እነሆ በፊት የምንቀመጥበት ስፍራ ጠቦናልና ወደ ዮርዳኖስ እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ የምንቀመጥበትንም ስፍራ በዚያ እንስራ አሉት። እርሱም ሂዱ አለ። ከእነርሱም ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ። ከእነርሱም አንዱ ምሰሶውን ሲቆርጥ የምሳሩ ብረት ወደ ውሃው ውስጥ ወደቀ። እርሱም ጌታዬ ሆይ ወየው ወየው የተዋስኩት ነበር ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለ። ስፍራውንም አሳየው። እንጨትም ቆርጦ በዚያ ጣለው፣ ብረቱም ተንሳፈፈ። ጥያቄ ቁጥር 20። የማርቆስ ወንጌል የሚጀምረው እንዴት ነው? ሀ በመጥምቁ ዮሐንስ መወለድ፣ ለ በኢየሱስ መወለድ፣ ሐመርኳ መልአኩ ገብርኤል ለማርያም ሲገለጥ፣ መ በመጥምቁ ዮሐንስ ስብከትና ማጥመቅ። ትክክለኛው መልስ መ በመጥምቁ ዮሐንስ ስብከትና ማጥመቅ የሚለው ነው። ማርቆስ 1 ከ1 እስከ 4። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ።